መርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በዚህ ቻናል በሀገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በመርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትለው የሚፈልጉትን ማንኛውም ነገር በ comment ያሳውቁን። መልካም ቆይታ።
ሰላም ዋልሽ እናት?
እግዚአብሔር ይመስገን።
እሺ፣ ዛሬ የተለያዩ የብዛት
የቅመሞቹ አይነት 21 ናቸው ከዳጣም ጭምር ማለት ነው።
21 አይነት ቅመም ነው ይዘሽ የመጣሽው። እሺ፣ እነዚህ ቅመሞች ለምንድን ነው የሚጠቅሙት? ለምን ለምን የሚጠቅም ቅመም ይዘሻል?
የቅቤ ማንጠሪያ አለ፣ የሻይ ቅመም አለ፣ ሚጥሚጣዎች አሉ፣ የተለያዩ ቅመሞች አሉ።
እስቲ አሁን እያወጣን እንደሆነ ጥቅማቸው በዛው
በደንብ ያው ህዝብን በደንብ ህዝብም የሚያውቃቸው ለበዓል የሚጠቀመው ህዝብም የሚያውቀው በደንብ የሚጠቀሙት ማቁላያ።
ይሄ ምንድን ነው?
ማቁላያ ይባላል።
ማጥለያ።
ማቁላያ።
ማቁላያ። Okay፣ ምን ወጥ ውስጥ?
ለወጥ ለዶሮ ይሆናል፣ ለቀይ ነገሮች ይሆናሉ።
Okay፣ ከምን ከምን እንደሚዘጋጀው?
ነጭ ሽንኩርት አለው። ነጭ ሽንኩርት፣ ቀይ ሽንኩርት፣ ነጭ አዝሙድ፣ ጥቁር አዝሙድ እያለ
እነሱ ነገሮች
አዎ፣ ሰባት አይነት ነው ውስጡ ያለው ማለት ነው። ከሰባት አይነት ቅመም ነው የሚዘጋጀው።
ይሄ ማቁላያ ነው።
ማቁላያ ይባላል።
ስንት ነው ዋጋው?
ዋጋው 45 ብር።
በዚህ በአንዱ ዋጋው?
80 ግራም ናት እቺ 45 ብር።
ግራሙ 45። እሺ።
ሌላ ከሙን ይባላል።
ከሙን።
አዎ፣ ለአልጫ ወጥ ለሩዝ ያገለግላል። አንድ አይነት ለሩዝና ለአልጫ ወጥ።
ማቁላያ ነው እሱ?
አይ ከሙን ይባላል። ይሄ
እኮ ማቁላያ ነው ወይስ ምንድን ነው?
ለአልጫ አዎ፣ እንደ ማቁላያነት ይሄ እና እሱ ይለያል። አይ ማቁላያ ነው።
ማቁላያ ነው።
አዎ።
እሺ፣ ምን ምንድን ነው ያለው ነው?
ከሙን ብቻው ነው ብቻው።
ብቻውን ከሙን የሚባል አትክልት አይነት በአማርኛ ስም ነው ወይስ አማርኛ?
ከሙን ነው በቃ የሚባለው።
ሁለት አይነት አለ።
እሺ፣ ሌላው ቆንዶ በርበሬ አለ። ሁሉም ሰው የሚያውቀው ነው፣ የሚጠቀምበት ነው።
መጀመሪያ የከሙኑን ዋጋ አለብሽ።
ከሙን 45 ብር። ይሄ ማቁላያ እና እሱ አንድ አይነት ነው ዋጋቸው።
እሺ፣ ይሄኛው ቆንዶ በርበሬ የሚባለው ነው። እሺ፣ ያው ከቆንዶ በርበሬ ከበርበሬ ነው የሚሰራው።
ቆንዶ በርበሬ ያው ቆንዶ በርበሬ ነው፣ ምንም የሚቀመምበት ነገር የለም። ዋጋው 50 ብር።
50 ብር። ይሄ ስንት ግራም ነው?
80 ግራም።
80 ግራም 40 ብር።
50 ብር።
50 ብር።
አዎ።
ሌላ ቅመም እስቲ።
ሌላ ደግሞ የቅቤ ማንጠሪያ አለች እዚች።
ቅቤ ማንጠሪያ።
አዎ።
እሺ።
ነጭ አዝሙድ፣ ጥቁር አዝሙድ፣ ኮሰረት እና ኮሮሪማ ያው ሁሉም ሰው የሚያውቀው ነው። ይሄ አንድ ላይ ያው።
አንድ ላይ። ምን ያህል ነው? ይሄ አሁን ስንት ኪሎ ያህል?
እስከ 4 ኪሎ ያነጥራል።
ይሄኛው አንዱ 4 ኪሎ።
አዎ ታነጥራለች።
ስንት ተባለች ዋጋዋ?
ዋጋ 35 ብር።
35። ይሄኛውም 60 ግራም ነው።
እቺ ከነዚህ ትቀንሳለች ቢያንስ።
ሌላ ምን አላችሁ?
ሌላ የጥብስ ቅመም አለ።
አራት አይነት አሳይተሽ።
አዎ የጥብስ አይነት ነው። ይሄ ጥብስ ነው። ቆንዶ በርበሬ፣ ኮሮሪማ፣ አዝመሪኖ ተቀላቅሎ ነው። ቆንዶ በርበሬ፣ ኮሮሪማ እና አዝመሪኖ አንድ ላይ ለጥብስ ያገለግላል።
መጥበሻ ነው ወይስ?
አዎ መጥበሻ ከላይ ነው የምትጠቀሙበት። እንደዚህ አይነት ነው። አዎ። ለስጎ ይጠቅማል፣ ለፍርፍር ይጠቅማል።
ስንት ይባላል ዋጋው?
ዋጋው 45 ብር።
45። ያው ከ40 እዛ 40 እና 50 ቤት ውስጥ ናቸው።
በአብዛኛው ትልቁ የሚባለው 65 ብር ኮሮሪማ ነው።
ይሄ ግራሙ ስንት ነው?
80 ግራም። ተመሳሳይ ናቸው ግራማቸው።
የሁሉም ማለት ነው።
ግራማቸው ተመሳሳይ ነው። ይሄ ትልቁ ዋጋ የሚባለው 65 ብር እና ዳጣ 60 ብር ነው።
ወደ እነሱ እንገባለን። አሁን ይሄ ምንድን ነው ያልሽኝ ስሙ? ኮረሪማ ነው። ይሄ ኮረሪማ ለብቻው ማለት ነው። ለምንድን ነው የሚያገለግለው?
ኮረሪማ አንዳንዱ ለወጥ ይጠቀምበታል፣ ለቅቤ ማንጠሪያ ይጠቀምበታል፣ ለክትፎ ይጠቀሙበታል። ጠቀሜታው ብዙ ነው። እንደ ሰው ነው የሚለያየው እንደሚጠቀምበት ሰው።
ስንት ነች እቺ?
65።
65።
65።
ያው መሸጫ ዋጋ ነው እየነገርሽኝ ያለው።
አዎ።
ሌላ ምን አለ ቅመም? ስድስት አይነት ናቸው።
ሌላ ገውዝ ይባላል። ይሄ ገውዝ።
ለውዝ። ገውዝ።
አዎ።
እሺ፣ ገውዝ።
ገውዝ የፈረንጅ ኮሮሪማ ይባላል። ላዛኛ፣ ፓስታ፣ ፉርኖ፣ ፒዛ፣ በርገር ምናምን እንሰራበታለን።
ላዩ ላይ የሚበተን።
አዎ ቅመም የሚጠቀሙበት ነው።
እሺ፣ ስንት ነው ይሄ?
55።
55። እሺ፣ ሰባት ነው። እሺ፣ ሌላ ምን አለ?
ሌላ ሚጥሚጣ አለ፣ የጉራጌ ሚጥሚጣ።
እሺ።
ጉራጌው ሚጥሚጣ ስንት ነው?
አዎ 45 ብር።
የጉራጌው ሚጥሚጣ አሁንም ይሄኛው ክብደቱ ግራሙ እንደዛው ነው፣ 80 ግራም፣ 200 ግራም ነው።
አዎ አዎ 200 ግራም።
የጉራጌ ብዙ ነው። ለክትፎ ምናምን የሚሆን ነው ይሄ 45 ብር።
አዎ
እሺ ሌላ
አዎ። ሌላ ሻይ ቅመም፣
ይሄ ሻይ ማፍያ ነው።
ሻይ ቅመም ነው። ሶስት አይነት ነው። ሄል አለው፣ ቅርንፉድና ቀረፋ ሶስቱ አንድ ላይ ናቸው። Mix ነው።
እሺ ስንት ነች ዋጋው?
50 ብር፣ 50 ብር።
ይሄኛው 50 ብር። እሺ አሁን ወደ 10 ተጠግተናል። ሌላ ምን አለሽ?
ሌላ ዝንጅብል አለ። ንጹህ ዝንጅብል
ዝንጅብል
ምንም ያልተቀላቀለበት ማለት ነው።
ዝንጅብሉ ብቻ ማለት ነው ተፈጭቶ።
አዎ ተልጦ ደርቆ ተፈጭቶ ማለት ነው።
ስንት ይሄኛው ስንት 200 ግራም።
አዎ 200 ግራም ነው።
እሺ ስንት ነች እችኛዋ?
ዋጋ 55 ብር።
55። እሺ ሌላ ምን አለ?
ሌላው ደግሞ የዳቦ ቅመም ናት ይቺ።
እሺ ዳቦ ሲደፉ ይሄ ድፎ ዳቦ ነው ወይስ የፈረንጅ ዳቦ?
አዎ ድፎ ዳቦ ማንኛውም የአበሻም ሆነ የፈረንጅ ፉርኖ ዱቄት ላይም ሆነ ዱቄት ላይ የምትነሰንሰው።
ሊጡ ላይ ማለት ነው።
አዎ እሱ እንደሚጠቀሙበት ሰዎች እንደራሳቸው እንደሙያቸው ማለት ነው።
ይለያያል። ስንት ነች እችኛዋ?
ዋጋ 40 ብር።
40።
አዎ
እሺ ያው 80 ግራም።
አዎ።
እሺ ሌላስ?
ሌላ ስናፍጭ አለ።
ሰናፍጭ።
አዎ ስናፍጭ ያው የሚዘጋጀው አሁን ዱቄቱን ያለን ይሄ ቤት ይወስዱትና ለብ ባሏ በጥብጠው ያሳልጉታል።
እሺ ሰናፍጭ ምንድን ነው? እሺ ለምን
ለብ ባለዋ በጥብጠው ያሳልጉታል።
ባለው? እሺ
ጠቀሜታው ያ
ምንድን ነው እሱ?
ስናፍጭ ማለት ለጥሬ ስጋ።
Okay ከስር ምናምን የሚበላበት። እሺ እሱኛውም 40 80 ግራም ነች።
80 80 ግራም ነው። 30 ብር ናት።
30 ብር። 30። እሺ ሌላስ? ታይኛለሽ?
አብሽ አለ።
እሺ
አብሽ ይሄ አብሽ የሚጠጣው ሳይሆን ታምሶ የሚዘጋጅ ነው።
እሺ
ይሄ ለአይቤ ለጎመን ሰዎች ያዘጋጁበታል።
እሺ
እንደገና ቀይ ወጥም የሚያቁላሉበታል የሚጠቀሙበት ሰዎች አሉ።
ስንት ነው ዋጋው?
80 ግራም ናት። 35 ብር፣ 5 ብር።
30። እሺ ሌላስ? 21 አይነት ነው አለ።
እሺ ይሄ ደግሞ አሁን የሩዝ special ነው።
እሺ ምንድን ነው
ከቅመሞቹ ጋር ተውጣጥቶ የሚዘጋጀው special ነው። ለሾርባና ለሩዝ ነው የሚያገለግለው። ለአትክልት ሾርባና ለሩዝ ከሙን አለው፣ አረንጓዴው ሄል አለ፣ የሩዟ ቅጠል አለ እያለ ይቀጥላል።
የሚያገለግል? ከሙን አለው።
ሰባት አይነት ቅመም ነው ያለው።
ሰባት አይነት።
ለሩዝና ለሾርባ ያገለግላል።
እሺ 80 ግራም። እሺ
ቀረፋ፣ ንጹህ ቀረፋ በቃ ምንም እንትን የለውም፣ ብቻውን የተዘጋጀ።
ምንድን ነው ጥቅሙ? ምንድን ነው የቀረፋ?
ጥቅሙ ለመድኃኒትነት ሰው ይጠቀመዋል፣ ለሩዝ ይጠቀሙታል፣ ለሚጠጣም ለሻይም ያገለግላል።
ስንት ነች ዋጋዋ?
እሷ 45 ብር፣ 45።
40። እሺ ሌላ ያልታየን ካለ?
ንጹህ እርድ አለ።
እርድ። እሺ
ይሄ ማለት ቅመም የሌለው እርድ ነው።
መልኩ ግን ቀላል ነው።
ንጹህ እርድ እንደዚህ color ቅመም ሲገባበት እንደዚህ አይነት ቅርጽ ያመጣል።
አዎ color።
አዎ ቅመም የሌለው እንደዚህ ነው። ስትበረክተው ይሄን አይነት color ነው የሚያመጣው እና በጣም ትንሽ ነው፣ ያሰማል። ሰዎች ለመድኃኒትነትም ይጠጡታል። ይሄንን
ለምንድን ነው ይሄ ወጥ ለመስሪያ ነገር ነው?
ወጥ ለመስሪያ ሰዎች ለመድኃኒትነት ይጠቀሙታል።
እሺ
ለፊትም መጠቀም ይቻላል፣ ንጹህ ስለሆነ ማለት ነው።
ለፊት ፊት እንደ ሜካፕ ነገር
አይ
ፊት ማጽጃ።
አዎ
እሺ 80 ግራም።
እሷ 80 ግራም 30 ብር፣ 30 ብር።
30። እሱስ የእሱኛው
ይሄ curry powder ነው። እዚህ ጋር እንደምታየው ለቅቅል፣ ለሩዝ፣ ላልጫ ወጥ ይላል። ቅመም አለ፣ የተቀመመ ነው።
እሺ ለቅቅል፣ ለሩዝ፣ ለአልጫ ወጥ።
ለቅቅል እና ለሩዝ ላልጫ ወጥ ትገለገልበታለህ።
እሺ
ቅመም አለው፣ የተለያዩ ቅመሞች አሉት።
እሺ
አሁንም እንደዚህ የተውጣጣ ቅመም አለው እዚህ ውስጥ።
እሺ
ለሩዝ፣ ላልጫ፣ ለቅቅል ወጥ ትጠቀምበታለህ።
80 ግራም ነው።
80 ግራም ነው። ዋጋው 45 ብር ነው።
40።
አምስት።
በጣም ብዙ ነገር ነው አሁን ያሳየሽን። የቀረና እስኪ ሁለት አይነት ቆንዶ በርበሬ አለ እያልሽኝ ነው አሁን እዚህ ጋር። እስኪ ነጭና ጥቁር፣ እስኪ የትኛውና የትኛው እንደሆነ አሳይ።
ይችኛዋና ይችኛዋ color ኣቸው
አዎ አንዱ ትንሽ ጠቁሯል።
አዎ ይሄ ጠቆር ያለ ነው፣ ይሄ ነፃ ያለ ሁለት አይነት ነው። Taste ኣቸው አንድ ቢሆንም የ color ልዩነት ነው ያላቸው።
ዋጋቸውስ?
ዋጋቸው እኩል ነው። ልዩነት 50 50 50 ብር ናቸው።
50 ብር ማለት ነው። እሺ ያ ደግሞ ምንድነው? ቆጭቆጫና እንትን ብለሽኛል።
ቆጭቆጫና ዳጣ ይባላሉ። እነዚህ በቀይና በአረንጓዴ ናቸው።
እሺ ምንድነው እሱ?
ቀይ ዳጣ ነው ይሄ።
ከምን ከምንድን ነው የሚዘጋጀው?
ይሄ ነጭ ሽንኩርት አለው፣ ዝንጅብል አለው፣ በሶ ብላ አለው። የተለያዩ ቅመም ይጨመርበታል እዚህ ላይ። ያው ቃሪያው መጀመሪያ በደንብ ከተዘጋጀ በኋላ ከእጅ ንክኪ ነፃ ነው። በማሽን ይፈጫል፣ ቅመም ተደርጎበት ማለት ነው። ሰዎች ለጥሬ ስጋ፣ ለአትክልት ለምን ይጠቀሙታል። በተለይ ዋጋው 60 ብር ነው።
ስንት ነው ዋጋው? እሱ ማለት ነው? ስንት ነች ግራሙ?
200 ግራም ናት።
200 ግራሙ 60 ብር ማለት ነው።
አዎ 60 ብር ነው።
እሺ ይሄኛውስ?
ይሄኛው ያው ልዩነታቸው የአረንጓዴ ቃሪያ ነው። ይሄኛው ቅመሙም ሁሉ ነገራቸውም አንድ አይነት ነው የሚቀመሙት። ዋጋውም 60 ብር ነው። ግራሙም አንድ ነው። ልዩነታቸው የ color ነው።
ያኛው አረንጓዴ
ያኛው የበሰለ ነው፣ ይሄኛው አረንጓዴ ነው።
ጥሬው ነው ማለት ነው። እሺ እስካሁን ያሳየሽን ቅመማ ቅመሞች አሉ። እነዚህ ቅመማ ቅመሞች ማለት ነው ምን ያህል ጊዜ ይቆያሉ? አሁን አንድ ሰው ቢገዛቸው ሳይበላሹ ምን ያህል ጊዜ ሊቆዩለት ይችላል?
ያው ከአመት በላይ መቆየት ይችላል። በተለይ ዳጣ እስከ 6 ወር በደንብ ይቀመጣል።
ምንም ሳይሆን ማለት ነው።
ምንም ሳይሆን ቀዝቃዛ ቦታ ማስቀመጥ ነው እና ንጽህናውን የጠበቀ ማንኪያ መጠቀም ነው። በተረፈ ምንም
Okay ይሄን ነገር እንዴት ነው ሱቅ አላችሁ ወይስ እዚህ ባዛር ብቻ ላይ ነው የምትገኙት እናንተ?
ለጊዜው ባዛር ላይ ነን ያለነው። ያው ሱቆች አልተመቻቹም። ሲመቻቹ ሱቅ እንከፍታለን ብለን እናስባለን።
Okay
ባዛር ላይ ነው ያለነው።
አሁን የሚፈልጋችሁ ሰዎች ማለት ነው የሚፈልጋችሁ ሰው ማለት ነው ከባዛር ውጭ አሁን ይሄን ቪዲዮ አይቶት ሰው እናንተን contact አድርጎ እነዚህ ነገሮች መግዛት ቢፈልግ በምን ሊያገኛችሁ ይችላል?
እዚህ ቅመማችን ላይ እንዳለ ሁሉንም ካያቸው አድራሻ አላቸው፣ ስልክ ቁጥር አለ። ሶስቱም ስልክ ቁጥር ይሰራል።
Okay እሺ ስልክ ቁጥሮችን ንገሪኝ። እሺ
እሺ 0913 10 23 93 አለው 11 26 48 91።
Okay በእነዚህ ስልክ ደውሎ
ማግኘት ይችላል። እና ከኛ ተረካቢ ደግሞ ባልትና ውስጥ ስላሉ ከዛ ማግኘት ይችላሉ።
ከዛስ? Okay አሁን የሆነ ሰው ቢፈልግ በብዛት ቢፈልግ ማለት ነው ደውሎ ቢያዛችሁ እናንተ ታደርሳላችሁ?
አዎ እናዘጋጃለን። አዎ አዎ
አዘጋጅታችሁ ታደርሳላችሁ። ሽሮ በርበሬን የመሳሰሉትን አትሰሩም? አታዘጋጁም?
አሁን አላዘጋጀንም። ወደፊት ግን ሰፋ ስናደርገው እናዘጋጃለን ብለን እናስብ።
ሰው ደውሎ ቢጠይቃችሁ ማዘጋጀት
አዎ እናዘጋጃለን።
አሁን ውጭ ሀገር ያለ ሰው ቢፈልግ ይሄንን ነገር ማለት ነው ወደ እሱ የምታደርሱበት መንገድ አለ?
እስካሁን እንደዚህ ነገር አላጋጠመንም። ወደፊት ግን እድሉን ካገኘን እንሞክራለን።
በዚህ ስልክ ግን ማግኘት ይችላል፣ እናንተ ማውራት ይችላል ማለት ነው። እሺ thank you በጣም እናመሰግናለን።
ተመልካቾቻችን የዛሬው ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ subscribe በማድረግ የደወል ምልክቷን ይጫኑ። Like፣ share፣ comment በማድረግ።